አንዳንድ ጊዜ በራሳችን እጅ ወደ አደጋ ውስጥ እንገባለን። ማነው መዳም ፊቷን አሳምራለሁ ብላ የደረሰባት ነገር በጣም ከባድ ነው። ማነው ሐኪም ቤት ራሱ ሄዳ አሁን ላይ የደረሰባትን ነገርና ምን እንዳስከተለባት ምነግራችሁ ይሆናል ማለት ነው። ቪዲዮን like share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። حبايبي ቪዲዮን like share አድርጉት። ወላሂ like ብታደርጉ ምንም አይከፈልበትም እና አብዛኞቻችሁ like ታደርጋላችሁ፣ ግን ሁላችሁም አይደለም እና like አድርጉት ማለት ነው። Like share ብታደርጉ ምንም የምትከፍሉበት ነገር ስለሌለ ማለት ነው። እና like share subscribe አድርጋችሁ የምታበረታቱኝ ደግሞ ከክፉ ነገር አላህ ይጠብቅልኝ፣ ያሰባችሁትን ሁሉ አላህ ያሳካላችሁ ያልኩኝ ወደ መጣሁበት አልፋለሁ ማለት ነው። በዚች ሴትዮ በቀደም ቪዲዮ ሰርቼባት ነበረ። እንዲሁም ደግሞ አሁን ላይ ያለችበት ሁኔታና እንዲሁም ደግሞ እንደዚህ አይነት የደረሰባቸው እህቶቼ በውስጥ ገብተውም የነገሩኝ እንዲሁም ደግሞ comment ላይ ያስቀመጡልኝ ስላሉ ለብዙዎቻችን ትምህርት ሆነናል ብዬ አስባለሁ ማለት ነው። ለምን ብትሉ አንዳንድ ጊዜ እኛ ሳናቅ በራሳችን እጅ አደጋ ውስጥ እንገባለን። በራሳችን እጅ ባደረግናቸው ነገሮች አደጋ ውስጥ ስለምንገባ እባካችሁ ጥንቃቄ አድርጉ ማለት ነው። ለምን ብትሉ እኛ ያለነው ስደት ነው። አረቦች ያደረጉት ነገር ሁሉ ለእኛ ይሆናል ማለት አይደለም። አንዳንድ ጊዜ ውጭ ስትወጡ፣ በተለይ ደግሞ ሱቅ ስትሄዱ ኑ ሂና ልስራላችሁ ምናምን ብለው የሚጠይቁ ሰዎች አሉ ማለት ነው። እኔም ከዚህ በፊት ጓደኛዬ ላይ የደረሰውን ነግሬያቸዋለሁኝና በሚሏችሁ ሰዓት እነሱ ምን እንዳደረጉበትና ያ ነገር ውስጥ ላይ ያ የሚጠቀሙት ሂና ውስጥ ምን እንዳለ አታውቁም ማለት ነው። ለምን ብትሉ ከእናንተ ጋር ከቆዳችሁ ጋር ይሄዳል ወይስ አይሄድም? ደግሞ አጠቃቀሙን የማያውቁ ልጆች አሉ፣ ገዝተው አምጥተው ቤት ውስጥ መጠቀም የሚፈልጉ ስላሉ ጥንቃቄ አድርጉ ማለት ነው። እና ለምን ብትሉ እኛ በምናደርጋቸው ነገሮች ራሳችን አደጋ ውስጥ ገብተን ለበሽታ እንጋለጣለን ማለት ነው። እች መዳም ከዚህ በፊት ሁሌም ትጠቀመዋለች እንደዚህ አይነት ነገር፣ አዲስ አይደለም የምትጠቀመው። ግን ዛሬ ግን ተጠቅማው ቀኑን ፎቶዋን አስገባላችኋለሁ እዚህ ጋር እንደምትመለከቱት ማለት ነው። ቀን ላይ ተቀብታው ከዛ ከተጠቀመች ካስተካከለች በኋላ ቪዲዮ ሰርታ ምናምን ነገር ከዛ ማታ ተኝታ በሰላም ማለት ነው። ያንን ቦታውን እንትን ብለዋለች አጽድታው ምን ብላ ተኝታ ስትነሳ ነው ይሄ ነገር ያጋጠማት ማለት ነው። ቀን ላይ ምንም አልሆነችም። በዛ ያንን ነገር ከተቀባች በኋላ ቪዲዮ ሰርታ ምናምን ተኝታ ስትነሳ ግን የተገኘው እና የደረሰባት ነገር በጣም አደጋ ነበረ። በዚሁ ምክንያት አይኗን ልታጣ ነበረ። ማነው አስባችሁታል? አይኗ ሊጠፋ ከ155% አይኗ ሊጠፋ ነበረ ማለት ነው። እና ዶክተሩ ምን እንዳላት ታውቃላችሁ? ይሄ ነገር ቢቆይና ወደ ሆስፒታል ባትመጪ ኖሮ አይንሽን ታጪ ነበረ። ይህ ነገር በጣም አሲድ አለው። በጣም አሲድ ስላለው ከአንቺ ከተጠቀምሽው ነገር ጋር ፊትሽ ላይ በሽታ ሊያመጣብሽ ስለሚችል ጥንቃቄ አድርጊ ተብላ ይሄ ቅንድቧ እንዳለ ቆስሏል ማለት እንዳለ ቆስሎ በቃ ይሄ ነገር በቃ ምን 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 እንደምላችሁ አላውቅም። እና በጣም አደጋ ያደረሰባት እና ብዙዎቻችን አብዛኞቻችሁ እጃችሁ ላይ ራሱ ስትጠቀሙት እንደ ሽፍታ አይነት ነገር እንደ ውሃ አይነት ነገር ይቆጥራል ማለት ነው። እና ተጠንቀቁ እህቶች፣ ምንም አይነት ነገር በቃ እኔ ካላማርኩኝ ይቅር፣ እኔ በጤና ዋናው ጤና ይኑር እንጂ እኔ ጤነኛ ልሁን እንጂ ፊቴ ላይ እኔ ለሰው አምራለሁ ብዬ ፈጣሪ ከሰጠኝ ሌላ ራሴን አሳምራለሁ ብዬ አደጋ ውስጥ ከምገባ ሳላምር ብቀርስ ምን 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 ይጎልብኛል? አስባችሁታል? እኔ ለሌላ ሰው አምራለሁ ብዬ ባደረግኩት ነገር እኔ አደጋ ውስጥ ከምገባና በሽተኛ ከምሆን እኔ ሳላምር ብቀርስ በቃ ፈጣሪ የሰጠኝ አልሐምዱሊላህ ሁሉ ነገር አማልቶ ሰጥቶኛል። በቃ አልሐምዱሊላህ ማለት ነው ወላሂ። እና በዚሁ አጋጣሚ አንድ ነገር ልንገራችሁ። በዚህ ሰዓት ላይ በጣም ሰው በቃ ፈጣሪ ከሰጠው ሌላ እንደገና መጨመር ይፈልጋል። እንትን አሁን ሆስፒታል ሄዶ ቂጡን የሚያሰራ፣ እኔ አሁን የምሰራባት ሴትዮ ቂጧን አሰርታለች፣ ቂጧን አሰርታለች። ይሄ ቂጧ ወላሂ በፊት አልነበራት። አንድ ነገር ልንገራችሁ፣ አሁን ያለሁባት ሳይሆን 5 ዓመት የሰራሁባት ሴትዮ ወላ አፏ ትንሽ ነበረ፣ ወገቧ ሙልት ያለ ነበረ፣ ቂጥ አልነበራትም። ከዛ አንድ ቀን ሄዳ ይሄንን ወገቧን ሸፍጣ በቃ የሆነ በቃ ምንም ምንም በቃ የሆነ ቀጭን ሆና መጣች ማለት ነው። እንዲሁ በቃ አሁን ዛሬ ቀን ሄዳ በሶስተኛ ቀኗ ስትመለስ ሁሉ ቦታ የሆነ ተሳስራ አስረዋት የሆነ ልብስ አልብሰዋት በቃ እንትን እንደ ህፃን ሆነ የመጣችው። ከመጣች በኋላ እስከ 2 ወር አንድ ወር ሙሉ በሆዷ ስትተኛ ኖረች ማለት ነው። እኔ ደግሞ አልገባኝም፣ ምን ሆና ነው፣ አመልያ ተደርገሽ ነው ወይ ስላት አዎ ትለኛለች። ከዛ መጨረሻ ላይ ግን ፊቷን ሳይ ፊቷ ተቀይሯል፣ አፏን ሳይ አፏ ወፍሯል። ቢስሚላ ምን ሆና ነው ብዬ መጨረሻ ላይ ሳስብ ከዛ አንድ ቀን ምን ሆነሽ ነው አሁን ወገብሽ ሙሉ ነበር፣ እንዴት አድርገሽ ነው እንዴት ቀጭን የሆንሽው? ወገብሽ እንዴት ቀጭን ሆኖ ወደ ውስጥ ሊገባ ቻለ? ቂጥሽ ደግሞ ወፍሯል፣ እንዲሁም ደግሞ ሆድሽ የት ሄደ አልኳት። ከዛ ፎቶ አምጥታ ቪዲዮ አምጥታ አሳየችኝ ማለት ነው። ከገላዋ የወጣውን እንትን شحم ነው የሚሉት እንትን ዘይት شحم ይሉታል አረቦቹ ማለት ነው። ሞራ ይዋ ሞራ ማለት ነው። ከዛ ከወገቧ ላይ የወጣው ሞራ፣ ከሆዷ ላይ የወጣው ሞራ፣ ከእጇ ላይ የወጣው ሞራ ወላሂ ላዚም በሆነ ነገር ሞልቶ አስቀምጦት በቪዲዮ እንትን ቪዲዮ ሰርተው ስልኳ ላይ ልኮላት ከዛ አምጥታ አሳየችኝ ማለት ነው። ከዛ ያንን የወጣው ከሆዷና ይሄ ከወገቧና ከእጇ የወጣውን ድህኑን ምን አደረጉ? ለቂጡ አስገቡላት ማለት ነው። ከዛ እንደገና በወገቧ ነበረውን ይሄ እንትኑን ቅባቱን ማለት ነው። በቃ ቅባት ነው ሞራውን ለፊቷ፣ አፏ ላይ ደግሞ የሆነ ነገር ምን እንደሆነ አላውቅም። አፏ ብታዩ ብስሚላህ ረህማን ረሂም እስከሚቀልና ቦታ ቦታ እስከሚይዝ ድረስ ወላሂ ስታስፈራ። በአሁን በየ6 ወሩና በየአመቱ ሄዳ ቂጧን ታስሞላለች ማለት ነው። እንደ እንትን እንደ በቃ እንደ ጎማ በሉት፣ የመኪና ጎማ ታውቃላችሁ፣ ሲተነፍስ ሄደው ይሞሉት የለም እንደዛ አይነት ነገር ቂጧ ትንሽ የሆነ በቃ እንትን ቀነስ ሲል ሄዳ ታስሞላዋለች። ፊቷ ቀነስ ሲል ሄዳ ታስሞላዋለች። አፏ ቀነስ ሲል ሄዳ ታስሞላዋለች። በየጊዜው ፊቷን እንትን መርፌ ትወጋለች ማለት ነው። ይህ ሁሉ ደግሞ የሚሆነው ይሄንን ነገር ፈጣሪ የማይፈቅደውን ነገር እያደረጉ እያደረጉ መጨረሻቸው ላይ ደግሞ በሽተኛ ሆነው ነው የሚቀሩት። አውዝ ብላይ እዚህ ጋር ወላሂ ሐኪም ቤት ሄደን እየመጣን ነበረ። እንትን መኪና ከመኪና ጋር ተቃጭቶ ሰው ሞተዋል ማለት ነው። እዚህ ጋር ብስሚላ አላየሁትም ነበረ፣ በአጋጣሚ ረስቼው ነበረ ይህንን ቪዲዮ። አላህ ከእንደዚህ አይነት ሙሲባ አላህ ይጠብቀንና ወሬውን ረሳሁት ወላሂ ቪዲዮን ሳየው ማለት ነው። እና ሀባይቢ ወላሂ ፈጣሪ ከሰጠን ሌላ እንጨምራለን ብለን ስናስብ ስንጨምር ስንጨምር ራሳችን ላይ በሽታ ይመጣብናል ማለት ነው። እና ጥንቃቄ አድርጉ። ሰዎች አደረጉ ብላችሁ የምታረጉ እንዲሁም ደግሞ ለማማር የበለጠ እንዳምር የበለጠ እንደ ኤካል ያደርጋለች እኔም ላድርግ የሚለው ነገር ከሆነ ራሳችሁ ላይ በሽታ የምታመጡት ማለት ነውና አብዛኛው ጊዜ ይህንን ነገር የሚያደርጉ ሰዎች መጨረሻ ላይ ብር ያላቸው ብር ስላላቸው ይህንን ነገር ያደርጋሉ። ብር የሌላቸው ደግሞ አንድ ያደርገው ዝም ማለት አይቻልም። ለምን? በየጊዜው ስለሚተነፍስ ማለት ነው። ይተነፍሳል ስላችሁ ይሟማል። በማማ ሰዓት ደግሞ ወደ ቀድሞው ቦታ ሳይሆን የሚመለሰው የሚያስጠላ ሆኖ ነው እንትን የሚለው ማለት ነው። አፋቸው ላይ የሚሞሉት ነገር አሁን ውስጥ ላይ የሚያደርጉት ነገር አለ፣ የሆነ እንትን ምንድን ነው ስልኮን ይሉታል ማለት ነው። ያንን ነገር ያስገቡና ይነፉታል እዛው በመርፌው ማለት ነው። ያንን ነገር ደግሞ ሲያወጡት ምን ያደርጋል? አፋቸው ላይ አፋቸው የመጀመሪያ ያላቸው normal ኡ ከንፈራቸው አፋልኩኝና ከንፈር አዎ ከንፈራቸው ምን ይሆናል? እንደ በፊቱ አይደለም የሚመለሰው፣ ይበላሻል። ለምን ያንን እንትኑን ስልኮኑን ውስጥ ላይ ነፍተው እንደ በሎና ነገር ያደርጉበታል። ከዛ ሲበላሽ ደግሞ የመጀመሪያው normal ከንፈራቸው ሳይሆን የሚመለሰው ተበላሽቶ የሆነ በቃ መጥፎ ነገር ያጋጥማቸዋል ማለት ነውና እባካችሁ እህቶቼ ተጠንቀቁ። እኔ በጣም ነው ያሳዘነችኝ ሴትዋ፣ ፊቷ ቆሳስሏል፣ አይኗም ሊጠፋ ነበረ። መጨረሻ ላይ ግን ዶክተሩ ደርሶ ክኒና ሰጥቷት መርፌ ወቅቷት እና መጨረሻዋ እንዳያችሁት ሆናለች ማለት ነውና እህቶቼ ተጠንቀቁ። ምንም አይነት ነገር አረቦች ስላደረጉ ብቻ አረቦች የሚጠቀሙት ደግሞ ክሬምና እንትን ሜካፕ ለእኛ ፊት የማይሆን አለ ማለት ነው። እነሱ የሚጠቀሙት ለእኛ አይሆነንም እና ተጠንቀቁ። ያገኛችሁትን ሁሉ አታድርጉ ፊታችሁ ላይ። ፊታችሁን خلاص ውሃና ቫዝሊን። እኔ ከውሃና ከቫዝሊን ውጭ ፊቴን ምንም ነገር አያውቀውም። ከዚህ ውጭ ምንም ነገር አላውቅም። ወላሂ ነው የምላችሁ። እኔ እንኳን አግብቼ የሰርግ ቀን ራሱ ሜካፕ አልተቀባሁም። ወላሂ ነው የምላችሁ። እና ስለዚህ እኔ ሜካፕ በህይወቴ አድርጌ የማላቅም። ክሬም እንኳን ብሶ ክሬም እንኳን ሴትዮ ገዝታልኝ አምጥቼ ተጠቅሜው ፊቴ ላይ ሽፍታ ወጣብኝ ማለት ነው። ከዛ በኋላ በውሃ በሰባሆንና በሳሙና በ3 ቀን አንዴ ታጠበዋለሁ በሳሙና። ሌላውን ሁሌ በ normal ውሃ ነው የምታጠበው። ስተኛ ቫዝሊን እቀባለሁ። ስነሳም ቫዝሊን ነው የምቀባው። ከቫዝሊን ውጭ ፊቴን ምንም ነገር ነክቶት አያውቅም ማለት ነው። ስለዚህ እኔ የሰው ሀገር አለው ብር አለኝ ብዬ ያገኘሁትን ክሬም ሁሉ ለፊቴ አላስለመድኩም ማለት ነው። ሀገር እንኳን ብገባ ከቫዝሊን ውጭ ምንም ነገር አልጠቀምም ማለት ነውና እባካችሁ እህቶቼ ራሳችሁን ጠብቁ። የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።